አህያ ታስቀናለህ አባቴ፣ አንተ አህያ ታስቀናለህ።
የታናሽ እህቴን ፍቅረኛ በድምፅ ያስፈራርቻ አውቃለሁ።
እንዴት ብለሽ እስቲ እንዴት ብለሽ?
ያው በጣም ያስቸግራት ነበርና እሷ ደግሞ ትምህርት ላይ ስለሆነች ሌላ አይነት angle በዛ ላይ ይሆናታል ብዬ ስላላሰብኩኝ እየደወልኩኝ አስፈራራው ነበር።
ምን ትይው ነበረ?
ሁለተኛ እንዳትደውል፣ ነገር ሁሉ ኃላፊነቱን አልወስድም። ሁለተኛ እንዳትደውል ልጅቷ ጋር፣ ለሚደርስብህ ነገር ሁሉ ኃላፊነቱን አንወስድም እኛ።
ከዛ እየፈራ መጣ ማለት ነው።
እዛው ነው የምቀይረው።
After all ያው በጥረትም ቢሆን አስቁሜዋለሁ።
ምን አለ በእናትሽ?
በቃ ይፈራል።
በእናትሽ
እኔ ወንድሟ ነኝ እያልኩኝ ነው የማወራው። እና
እንዴት ብለሽ ወንድም?
እገልሃለሁ ምናምን ነገር።
በቃ አስፈራራዋለሁ።
ምን ትያለሽ?
ልጅቷ ትምህርት ላይ ነች። ከዚህ በኋላ አጠገቧ እንዳላይ እገልሃለሁ።
እህትሽ ታድላለች። እህትም ወንድምም አላት ማለት ነው።
ማንነቴን አልሰማም ነው እህትህን የሚስማት?
ዳቦ ቢነፋፋ ከመገመጥ አያልፍም።
ኧረ ጅልስና ምን ሆነህ ነው አንተ? አትነግረኝም በጊዜ ሳይሰማም ቀልደኛ ነው። በእናትህ ላቁላላው ይሄን በድስት።
ይሄ ነው ይሄ ነው።
ይሄ ነው ኧረ በያ አቶ ሳምሻት
ወይ ወይ ወይ
እሱ ነው።
እንትን ሰፈር ጠፍቶ ነው አይደል?
እሱ ነው የመታት።
ሰፈር ጠፍቶኝ ነው።
እኔ አልጠፋኝም። እሱ ነው የመታት እኮ።
እህቷን ሳምካት የሚለው ወሬ ሰማንና በደንብ አልሰማትም በደንብ አልሰማትም በደንብ አልሰማትም ነበር አባቴ።
የእሱ ናት እንዴ? አውራኝ ቆይ።
ተሰባብለን ነው እንዴ?
ይኸው ሰፈር ስምህን እያጠፋ ምን እያ ሰው መስሎሃል።
አባቴ ነው አባ እሱ ነው የመከረኝ። እንደዚህ በል እያለ እሱ ነው።
ጎመን በጤና አስተኩሰ።
50,000 ይኸው 50,000፣ 5,000፣ 1,000። ይሄን ይዘህ ጾምህን ትውላታለህ። አንድ ምሳ አይገዛም።
ጉሬው ቀጥል።
50 ብር አስበው እንግዲህ በ50 ብር እኛ ሀገር ምን ምን እንደምታደርግበት። ቅቅል ሁለት በ100 ብርማ ተወው አባቴ፣ ይህንን ጥሬ ስጋ ትነፋዋለህ አልኩህ። በቃ በ10 ብር ማቻቶን አድርገህ።
እኔ ያዝኩት 50,000።
አንድ ማቻቶ በ10
5,000፣ 1,000 ጾምን ታድራታለህ። ምንም አይገዛም።
ኢትዮጵያ
ኡጋንዳ።
ኡጋንዳ።
ይሄ እንግዲህ በጣም የቆየ ቪዲዮ ነው፣ ብሩ ከመቀየሩ በፊት ማለት ነው። የእኛ ብር እኮ አሁን እንደነዛ ሆኗል አይደል? እንደ ኡጋንዳዎች 10 ብር፣ 50 ብር፣ 100 ብር ምን ምን ሲሰራ የዛኔ ማለት አይተዋል። በ100 ብር ጥሬ ስጋ ትበላለህ ይል ነበር። ዞሮ ዞሮ እንደሱ ሆነናል እኮ፣ ሆነናል ማለት ይቻላል።
እንግዲህ እድል ከሰጣችሁ ወሬን ከመጠቅለል በፊት በነበረኝ ቲቪም ቆይታ፣ እንግዲህ 6 7 ዓመት ነው ቴሌቪዥን ላይ የሰራሁት። በነበረኝ የቴሌቪዥን ቆይታ፣ በፌስቡክ ቆይታ፣ በ social media ቆይታ፣ በነበሩን ሁሉ ሁኔታዎች ውስጥ በተናገርኳቸው ንግግሮች፣ በጻፍኳቸው ጽሁፎች የተናደዳችሁ ሴቶችም ወንዶችም ፖሊሶችም አስተማሪዎችም ኢንጂነሮችም ሐኪሞችም በተለያየ ሙያ መስክ ላይ ያላችሁ ረዳት ሹፌሮችም ethnic group whatever it is ማንም ሁላችሁ በጣም ይቅርታ ማለት እፈልጋለሁ። እኔ ደግሞ የቋጠርኩባችሁ ጓደኞቼ በተለይ ባዚ የኔ የእስሬም የሞቴም ጀርባ ላይ ጓደኞቼ ሁለት ጊዜ ምግብ የመረዙ ጓደኞች አሉ፣ best friend ኦች። እግዚአብሔር ነቅሎልኝ ነው የ mother ጠላቶችን ያንሳል ብላ ሁለት ጓደኞች የተነሱ ወዲያው እና ያዘንኩባችሁ best friend ኦች እንዲያርጋችሁኛል ብዬ የነከስኩባችሁ ትቻለሁ ለእግዚአብሔር።
አይ አይ ደረጀ ተው እንጂ ጋሼ፣ እርሶም አረ ደገመው ጭራሽ።
ሸዋፈራው ለ promotion ነው እንደዛ ከሆነች ልጅ ጋር፣ ምን ከምትመስል ትንሽ ልጅ ጋር እንግዲህ በቬሎ ምናምን ፎቶ ተነስቶ ለ promotion ነው ተባለ። አሁን ይኸው ጋሽ ደረጀ እንደዚህ ሆኖ መጥቷል። መቼም ይሄ ለ promotion ነው አይባልም አይደል? ይሄ promotion አይመስለኝም እኔ፣ ማለት ሊሆንም አይችልም። እንደዚህ በአደባባይ ከንፈር ለከንፈር እየተሳሳመ like promotion ሊሆን አይችልም ማለት ወይ real ሚስቱ ነች ወይ ፍቅረኛ፣ እኔ አላቅም። ብቻ ምንድን ነው ነገር?
ነሽ የቲክቶክ ቤተሰቦች መጠናል ማለት ነው። ዛሬ ለየት ባለመልኩ ክርክር ይዘንላችሁ የመጣነ እኔ ቤርሴ በርገሯ ቀበጥና
ማርቲና የማንቸንና
ነሽ። ዛሬ በዛሬው ክርክራችን እኔ ገንዘብን ገድፌ እውቀትን ነቅፌ የምከራከር ሲሆን
እኔ ደግሞ እውቀትን ገድፌ ገንዘብን ነቅፌ ነው።
እየትማ እሺ፣ አሁን አንቺ ገንዘብ ከሌለሽ እንዴት ትኖሪያለሽ?
አንቺ ኖርሽ የለ።
አንቺ ማለሽ ከሁለተኛ ክፍል አቋርጠሽ እውቀት ምትደግፊ ምን ነው የሚጠቅመው?
ቤተልሔም።
Girl, ልቤን ሰባበርሽው። Girl, ልቤን ሰባበርሽው። Girl, ልቤን ሰባበርሽው።
አይ ቤቲ።
Girl, የታለሽ ከጎኔ?
ኧረ ሳምሪ።
ይች ልጅ።
Girl, ግራ ገባኝ።
ዛሬ April the fool ነው እንዴ? አይደለም፣ March ነው። March the fool አለ እንዴ? የለም።
እኔ አገባኝ እኔ።
March the fool, March the fool። እቺ ሴት ፍየል ነች። Okay፣ ወንድ ነው። ወይኔ ደግሞ ሰውየውን ለይቶ እኮ ነው። ኧረ ጠልዘ ወደዛ።
ቆይ አንተ ቢያንስ ልብስ እንኳን በማጠብ የምታገዝ ሚስት ብታገባ ምን አለ?
ለልብሱ ስን ያህል አንስም እባክህ። እሷ በሰዓቷ ትመጣለች።
አስታጠቡ በደንብ ለምደዋል።
አዎ አባቴ፣ የብቻ ኑሮ ማያስተምረው ነገር የለም።
አይመች፣ ቶሎ በል በቃ እንውጣ።
ጨረስኩ በቃ። እቺን እኮ ለነገ ልጠባት ብዬ ነው።
የተቀጣጠርንበትም ሰዓት ደርሷል። እኛን ሰበብ እንዳያደርጉም ደግሞ።
እሺ አባቴ፣ ይኸው ጨረስኩ።
እህ፣ እንደሱ ነው እንዲህ የምታሰጠው? ገልብጠው እንጂ በውስጥ በኩል።
ለምን?
ሰው በሚያየው በኩል እንዳይቆሽብህ ነዋ። ምናልባት ቆሻሻ ከነካው።
እንዴ የኔን ገላ የሚነካው እኮ የውስጡ ነው። ሰዎች በሚያዩት በኩል እንዳይቆሽሽ ብዬ ገላይን የሚነካኝ እንዲቆሽሽ ልፍቀድ? ስንቶቻችን ነን ግን ውጫችንን አሳምረን ለማሳየት ውስጣችንን የምናቆሽሸው? ውስጣችን ሌላ እየፈለገ ለሰዎች ደስታ ብለን ያልሆነውን ሆነን የምንታየው ስንቶቻችን ነን? ግን መጀመሪያ ሰው የሚያየውን ውጭህን ከማጽዳት በፊት የአንተ የሆነውን ውስጥህን ማጽዳት ይቀድማል። ለሰዎች ከመጨነቅ በፊት ለራስ ተጨነቅ።
የሚገርም ምክር፣ የምር perfect ምክር።
አንድ አውሮፕላን ኢትዮጵያና ኬንያ መካከል እየሄደ ድንበሩ ላይ ተከሰከሰ። የተረፉት ሰዎች ኢትዮጵያ ነው የሚቀበሩት፣ ኬንያ ነው የሚቀበሩት?
ኬንያ፣ ኬንያ።
ኬንያ ነው የሚቀበሩት። እንዳለ የተረፉት ሰዎች።
አልተናዘዙማ። ይሄ የድንበር ግጭት ያስነሳል።
ኢትዮጵያውያኖች ከሆኑ ወደ ኢትዮጵያ ሊመለሱ ይችላሉ። ምክንያቱም ያው መሀል ላይ ስለሆነ ወደዛም አልደረሰም ወደዚህም አልመጣም።
Plane ኑ የኢትዮጵያ ነው አይደለ?
አዎ።
ስለዚህ ኢትዮጵያ ነው። ወደ ሁሉም የሀገራቸው ወደ ሀገራቸው ይወሰዳሉ።
ኬንያውያን ወደ ኬንያ ይሄዳል፣ ኢትዮጵያ ወደ ኢትዮጵያ ይሆናል። የሞተው ነው ይቀበራል ያልኩሽ።
ጎበዝ father ብቻ ናቸው ትክክል። ሰው እኮ ያው አይፈረድም በሰውም፣ ያው ማዳመጥ ማስተዋል ላይ ትንሽ ችግር ስላለብን ነው።
እንዴት ግራ የገባው ህይወት እየኖርን እንደሆነ ላሳይ። ባልና ሚስቶች መታወቅ አለመታወቃቸውን ለማሳየት አንድ የ game show ተዘጋጀ። እንተዋወቃለን የሚል ማለት ነው። እና ባልና ሚስቶች መታወቅ አለመተዋወቃቸውን በምንድን ነው የምታሳየው? ጥያቄ ይጠይቃሉ። ጥያቄውን የመለሰ ይተዋወቃል፣ ጥያቄውን ያልመለሰ ደግሞ አይተዋወቅም ማለት ነው። ከዛ ግን host ቷ ምን ትላለች? ጥያቄ መሳሳት አለመተዋወቅ አይደለም ትላለች። ጥያቄ መሳሳት አለመተዋወቅ ካልሆነ የ game ኡ show ዋና concept ኡ በቃ ተበላሸ ማለት ነው። መተዋወቃቸውን ለማሳወቅ አይደል እንዴ ጥያቄ የሚመልሱት? ካልመለሱ አይተዋወቁም ማለት ነው። ምን አይነት
የምርን እኮ ነው፣ ትክክለኛ ነገር ነው ያወራው። እንተዋወቃለን ወይ ነው ጥያቄው። ግን ጥያቄ አለመመለስ አለመተዋወቅ አይደለም ምናምን። እሱ ፕሮግራም ሲጀመር እናፋታለን ነው፣ እንተዋወቃለን ምናምን አይደለም።
አቤት አቤት፣ ይህን የኳስ ፍቅር ይዩት እንግዲህ። ወይኔ ወንድሜ አፈከፋፈቱን እዩት። የኳስ ፍቅር ነው እንግዲህ እንደዚህ። አይዞ አይዞ ወንድሜ አይዞ። ቢቀርስ አሁን ቢቀርስ እንደዚህ ዋጋ ከምትከፍል።
Where Liverpool once again lost major ground. The first game of the day.
ወይ የለም እኮ ሄደህ ለጥ ብትልስ።
ገሃነም ነው የምትገባው፣ ገነት እሱ ስራህ ነው የሚወስነው አይነት ሀሳብ ያለው ስራ ሰርተሃል። ከዚህ ጋር በተገናኘ ብዙ መላምቶች ሲጻፉ አይቻለሁ እና ይሄ ከአሁን በፊት የነበረው ያለመግባባትን መንፈስ በአዲስ መልክ የሚያድስ ለልጅ ሚካኤል የተሰጠ ምላሽ ነው ሊባል ይችላል።
እንደዛ እንኳን አይደለም። እኔ ያው ትውልድን ለማዳን የዘፈንኩት። ያው ብዙ ጊዜ አሁን የምናያቸው social media ላይ በጣም ብዙ ነገሮች አሉ። ትውልዱን እንዲነቃ ንቃ ነው እያልኩት ያለሁት እና ሰው በፈለገው መንገድ መውሰድ ይችላል። ሰው በፈለገው መንገድ መውሰድ ይችላል ከገጠመለት።
ልጅህ ተናግረህ አውርተህ አትጠግብም። አሁን እንዳደገ ጎረምሳ እንደሆነ ተስፋ አደርጋለሁ። እንዴት ነው ልጅህ? ምንስ ነገር አየህበት? የአባቱን መንገድ አሁን በውጪ
የሚገርም ነገር እኔ በልጅነት የነበረኝን talent ነው የያዘው።
አባቱን ስራ ይወዳል።
አዎ of course። እንዴ የአባቱን ስራ የሚጠላ አለ እንዴ?
የልጅ ሚካኤልን ስራ ይሰማል።
አባት ጀግና እኮ ነው።
የልጅ ሚካኤልን ስራ ይሰማል።
ይሰማል። ያው እኔ ደስ የሚልህ ከሁሉም ጋር አሪፍ ጭንቅላት ኖሮት እንዲያድግ ስለምፈልግ ሁሉንም በ positive ነው የምነግረው እና positive እንዲያድግ ስለምፈልግ ማንኛውን ነገር እንዲቀበልም ስለምፈልግ ሁሉንም እንዲያዳምጥ ነው።
አይ ሰይፉ፣ አይ ሰይፉ የተመታ እ?
አይሳካለትም ሲሉ ዝም ብሎ ነው ሲሉ የገጠር ልጅ ነው ሲሉ አማርኛ አይችልም ሲሉ ቁመቱ አጭር ነው ሲሉ ምን አገባኝ ከየት የመጣ ነው ሲሉ ይመለሳል ሲሉ ደብዳቤ ሲጽፉ እዛም እዚህም ሲያውጁ አነሳኝ አከበረኝ አለመለመኝ።
የትም እንዳትደርስም ላላችሁ እሺ
አይ አይ አይ።
ቡዜማን እንግዲህ በቅርብ ያወጣው ዘፈን በሃይማኖት ምክንያት ጥላው ለሄደችው ፍቅረኛው ነበረ። እሷም የመልስ ምት ሰጥታበታለች። እስቲ ሁለቱንም ሰምተን እንመለስ።
እንዴት?
እወዳታለሁ እወድሻለሁ ሂጂ ምናለሽ ሸኝቼሻለሁ።
እንግዲህ ከተመቻችሁ share፣ copy link እንዳይረሳ።
No፣ አይ ከተመቻችሁ ብሎ ነገር የለም። ሲጀመር like ሁለት የማይገናኝ ነገር ነው እዚህ ጋር ወንድም ይዜ የመጣው። ማለት ምናልባት ይህን ቪዲዮ የምታይ ከሆነ ትክክል አይደለም። እዛ ቪዲዮ ላይም comment አድርጌ ያለው ግን እዚህም በአካል እስቲ ማለት ይሄ like ምንድነው መንፈሳዊ ነገር ነው። እቺ ሴት እንግዲህ like ለፈጣሪዋ ነው እንደዛ እያለች እየዘመረች ያለችው። አንተ ግን ማለት አንዳንዴ ቀልድ ለመቀለድ ብቻ ሲባል የማይገናኝ ነገር ውስጥ የማይሆን ነገር ውስጥ መግባት ተገቢ አይደለም። ማለት ተሳቀ ሰው ሊያስቅ ብዙ ሰው በጣም ብዙ view አለው፣ ብዙ ሰው አይቶታል፣ ሊስቅ ይችላል። ግን የኔስ ቢሆን ብሎ ማሰብ ጥሩ ነው። So እኔ ማለት አልተመቸኝም እና መስተካከል አለበት እንደዚህ አይነት ነገር።
ተቀጣጥከኝ፣ ሙት ቀፈፍከኝ።
እንዴት?
እኔ ታረገብኝ።
አልቃሻው ነው። Okay።
እኔ ጅማ ሄዶ ነው ጅማ ሄዶ cheat አረገብኝ። ጀለስ በአቅሙ ጅማ ሄዶ cheat አረገ። ዛንዚባር ሄደሽ cheat አድርጊበታል። We don't give a fuck። አላገባ ታዲያ ለምን scroll አታረግም? አላረግም። ጀለስ ደግሞ ገባና ስለ ፍቅር አይደለም ተውሩት። እኔ ግን አሁንም እወዳታለሁ። አቺ certified ውሸታም ነሽ። ይህ ዘጠነኛ ክፍል section B የሆነ ወሬያችሁ
ላይ በላይ ነው።
ደግሞ ምንድን ይላከው ደግሞ ምንድን ይላከው?
ሞት ያቀርባል አሉ መጠጣት አረቄ ከመኖር ይሻላል። ነይ ቅጂልኝ ወርቄ።
ዛሬ እንግዲህ የምስጋና ፕሮግራም ነው የምናካሄደው። ከላይ የምትመለከቷቸው YouTuber ናቸው አሉ። እኔ አላቃቸውም። እንግዲህ ለነሱ የመዳም ቅመሞች መኪና ለመግዛት እንቅስቃሴ እያደረጉ እንደሆነ ተደርሶባቸው እነሱን አመስግናቸው ሰው ትተኛለህ እንዴ ተብዬ ነው። እና ከታች በዝርዝር ስም የምጠራቸው ሰዎች መመስገን ያለባቸው ሰዎች ናቸው። አንደኛ ጦይባ አሊ 500 ሪያል፣ ሁለተኛ ሀያት ሁሴን 500 ሪያል፣ ሶስተኛ ዘቢባ አህመድ 500 ሪያል፣ አራተኛ ጣፋጯ ዱርዬ፣ ምን አይነት ስም ነው አንቺ ዱርዬ፣ 600 ሪያል፣ አምስተኛ ራቢያ አህመድ 400 ሪያል፣ ስድስተኛ ኤምነኝ ቀልቃላዋ፣ እውነትም ቀልቃላ ነሽ አንቺ፣ 800 ሪያል ከፍተኛው ክፍያ ነው። ሰባተኛ ፋጡማ እንድሪስ 300 ሪያል፣ ስምንተኛ ዜድ ነኝ አባቷ ልጅ፣ አባትሽ እዛ እከክ ይበለዋል በትኋንና በቅማል፣ አንቺ እዚህ ለአንድ እንትን መኪና ትገዣለሽ። እናመሰግናለን። እኔና sorry ምን እያወራው ነው? መመስገን ያለብሽ ሰው ነሽ። በርቺ፣ አይዞሽ፣ ቀጥይበት። ዘጠነኛ ከዋልቴ ሁሴን ምን ማለት ነው? 800 ሪያል እንዳለ ሪያል ነው እንዴ? ድርሃምና ዶላር ምን ሆናችሁ ነው? ወይኔ ይሄ ሳውዲ አረቢያ ነው እንዴ እየተካሄደ ያለው ይሄ ስብስብ?
እንግዲህ የምትመለከቱት list ለእነዚህ ከላይ ላሉት YouTuber ኦች መኪና እንግዛ ብለው አረብ ሀገር ያሉ ሴቶች ገንዘብ እያሰባሰቡ ነው ተብሎ ሰሞኑን ቲክቶክ ላይ እንግዲህ በጣም ጦፏል። እነዛ ልጆች YouTuber ናቸው። እውነት ለማውራት እኔም አላቃቸውም። እና list ኡን እንዴት አያችሁ? ምን ትላላችሁ?
ጤና ይስጥልኝ።
ሰላም ነው ጋሽ?
አለን አለን።
እንዴት ነው?
መጽሐፍ ላሳትም ነበርና ለዚህ እንድተባበሩኝ ነበር።
አረ እንተባበር፣ እንደዚህ ሊቅ አግኝተን።
አዎ እንድተባበሩኝ ፈልጌ ነበር።
እንተባበራ። በዚህማ ደገፍ እናደርጋ፣ አትጠራጠር።
እሺ
እንዴ እና ቆይ የመጽሐፉ ርዕስ ምን ነበረ?
የመጽሐፉ ርዕስ ብር ማግኛ system ይላል።
እንዴ ይሄ እኮ በጣም ብዙ ሰው ጋር ተደራሽነት አለው። እንዴት አላሳተምከውም እስካሁን?
ያው ገንዘብ አጥሮኝ ነው።
ገንዘብ አጠረ? አሃ system ኡ ኑሮ እንዴት ገንዘብ ያጥርሃል?
እኔ ራሱ አልገባኝም።
አንተ ቁና ያሳም
እንዴና እንደውም አላሳተምኩም።
ይሄ ማለት ነው አሁን ላይ ያለንበትን ሁኔታ ቁልጭ አድርጎ የሚያሳይ ነው። ማለት ምንም መንፈሳዊ ያልሆነ፣ ስለ እምነት ፈጣሪን የማያውቅ፣ ስነ ምግባር የሌለው፣ ስንት ነገር ውስጥ የገባ ሰው መጥቶ ስለ አምላክ፣ ስለ መጽሐፍ ቅዱስ መንፈሳዊ የሆነ ነገር ያስተምራል ደፍሮ ማለት ነው። ገንዘብ የሌለው ሰው ገንዘብ እንደዚህ ይገኛል፣ እንደዚህ ስራ ምናምን ብሎ ይመክራል። ትዳሩን የፈታ፣ ልጁን የካደ፣ ስንት ነገር የሆነ የትዳር አማካሪ ሆኖ ስለ relationship ቁጭ ብሎ እንዲህ ነው እንዲህ ነው እንዲህ ማድረግ አለብህ ብሎ ይመክራል። እንዳለ ማለት ይሄ በራሱ በዛ ነገር ላይ ስኬታማ ያልሆነ ሰው ምንም ነገር እንደዚህ ማለት ነው። ይሄኛውም ደግሞ ምንድን ነው ገንዘብ ማግኘት ብሎ ጽፎ ማሳተሚያ እንኳን ገንዘብ የለውም። እና ለራሳቸው ሳያውቁ ሌላው ለመምከር የሚሞክሩ በጣም ብዙ ሰዎች አሉ እና በጣም ብዙ ተከታይ ያላቸው ሰዎች እና እየምሬ ነው በደንብ ይገልጻል። ይህንን ጊዜ ነው ያስታውሳል። Okay ማዘርየው ስትመጣ አይ ጎበዝ።
ምንም ሳትፈሩ በ confidence ጎል። ጎሉ ሰፊ ነው። እሺ አይተን ብቻ ግራና ቀኝ ደገፍ ማድረግ።
አይ
ተነስ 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 አቤል።
ደግሞ አቤል ነው የሚነሳው። ናቴ የት ሄዶ ነው?
ህዝብ የሰማው ነው። ምን ወድቄ ነው። አልሰማም እንዳንተ?
አልሰማም።
ትታጠብ ገብቼ ነው። ቤተሰብ ነበረ ከአንድ ጓደኛ ጋር የገባ ነው። እሱ በዚህኛው በኩል ገባ፣ እኔ በአንደኛው በኩል ገባውና ያው ገንዳውን ሞላሁኝ። ሙቋና ቀዝቃዛዋ ልበርዝ ልብሴን አውላልቅ ያለሁኝ ያው መለመሌ ነኝ። ውሃው እየሞላሁ ነው።
ሚዲያ ላይ መሆኑን ረሳለች።
ውሃው እስከሚሞላ ምናምን እዛ በውሃው እየተጫወትኩኝ እንትን እያልኩ ነበረ። በሩ ጓ የሚል ድምፅ ሰማሁ። እኔ በቤቴ በር ነው ያሰብኩት ያንን በር። የእኛ ቤት በር ወደ ውጭ ነው የሚዘጋው። ገባ? የፍል ውሃ በር ደግሞ ወደ ውጭ ነው የምትከፍተው። አዎ፣ ከውጭ በኩል እንግዲህ ወረፋ የያዘውን ህዝብ አስበው። ጓ ሲል ባዶ እግሬ ነኝ። እንደዚህ smooth ነው መሬትና ያሙለጨልጫል እንትኑ ሳሙናዊ ውሃው ምናምን። ከዚያ ብድግ ብዬ ያልዘጋሁትም ይህንን በር ብዬ አሁን የቤቴ በር ነው ይመጣልኝ። እኔ በቃ ልክ ፈጠን ፈጠን አድርጎ ነው በሩ የወሰደኝ። ጓ አድርጌ ከዘጋሁት ያው በሩን ስለሚይዘኝ ቀስ ብዬ መመለስ እችላለሁ። እኔ እንደሮጥኩ በቃ ያሙለጭለጭ ነው ፍጥነቴን ጨምሮብኛል። ጉ አድርጌ ስከፍተው ተምዘግዝጌ ህዝብ መሀል ህዝብ መሀል ያው እንደዚህ ተደርድሮ
ወደ ውጭ ሰው መሀል አስባችሁታል? የተሰለፈ ሰው መሀል እንግዲህ መለመልል ነኝ ብሏል። የምር ግን ይህ ሰውዬ በስንቱ ላይ በጣም ነው የምወደው፣ በጣም ማለት ነው።
በዲሽታጊና ትልቁ የተከፈለ ገንዘብ ምን ያህል ነው ሊባል ይችላል?
ያው እንዲህ ኮንሰርት ምናምን ስሰራ 500,000 ብር፣ 400,000 እንደዚህ ምናምን ይከፈለኝ ነበር። አዎ።
በጣም ብዙ ቦታዎች ላይ ሙዚቃ ስራህንም ታቀርብ ነበረ።
አዎ፣ ሰዎቹ በብዛት ይጠቀሙኛል። ማለት ምንድን ነው የምለው፣ የዋህነት አንዳንድም ያው ይጎዳልም ይጠቅማልም። በሰዎች እይታ ሊጎዳ ይችላል። በእግዚአብሔር እይታ የዋህነት ይጠቅማል። ለዛ አንዳንዱ ዝግጅቱ ትንሽ ነው፣ እንደዚህ እኮ ነው ምናምን ብሎ ይዞኝ ይሄዳል። ግን አሪፍ ዝግጅት ነው ምናምን 200,000 ነው ምናምን ተስማምቼ ሄጄ 20,000 ብር ይዤ የተመለስኩት ቀን አለ።
ምን ነው?
እንትን ሰጡኝ፣ ቼክ ሰጡኝ። ቼክ ሰጡኝ። ቼኩ 30,000 ብር ብቻ ነው አለበት። ነገም ስደውል ከነገ ወዲያም ስደውል በመደወል ብቻ ከብሩ በላይ ተጨነኩና ከዛ ተውኩኝ። እና ብዙዎቹ ባንክ ቤት ሄደህ አስመታ፣ ይሄን አንተ ካስመጣ እነሱን ይቀጣሉ፣ በቅጣት ነው የሚከፍሉ ምናምን አለ። አሁን ቼኩ እዚህ በቦርሳ።
ግን አንተ ስለ ፍቅር ስትል
አዎ፣ አይ አላስመታውም። ለምን አስመታለሁ?
በጣም የዋህ ሰው የምር ማለት ነው። ከልቡ የዋህ ሰው ነው። ሰይፉ ራሱ ስንት ይከፈላል ብሎ ሲጠይቀው ገንዘቡን ዝርግፍ አድርጎ ነው እንደዚህ ብር ብሎ የጠራው። የትኛው አርቲስት ነው እስቲ ሰይፉ ላይ ቀርቦ ብር ተጠይቆ እንደዚህ ብር አገኛለሁ ብሎ የሚያወራ ማለት ነው? በጣም የሚገርም ሰው ነው።
ይኸውልሽ እኔ ሰው እንደማላማ ታውቂያለሽ። ጎረቤት ማማት ምናምን ምናምን የሚባል ነገር አልወድም። ግን ይችን አስቴርን አወቅሻት አይደለ? ጎረቤቴ የባሏን ቡታንታ አታጥብለትም፣ ካልሲውንም አታጥብለትም። ለምንድን ነው ታዲያ ያገባችሁ ማታጥብለት ከሆነ?
እውነትም ወሬ አትወጂም።
ሰው ማማት አልወድም እያልሽ አሁን ለምንድን ነው ከእኔ ፊት የምትዘለዝያት?
እኔ አልዘለዘልኩም።
ዘለዘልሻት እንጂ።
አልዘለዘልኩም። እንዴ አዳምጪኝ መጀመሪያ። ይኸው ባለፈው ለራሱ እነዚህ እነ ኤፍሬም ነው ምናምን የሚባሉት በቦታ ተጣልተው ሊጋደሉ ነበረ ነው የምልሽ። አስረግዟት ሁላ ጠፍቷል።
ምን አገባሽ?
እንዴ እኔ ወሬ ምናምን ለማለት እኮ አይደለም፣ ይሄ ለማዳመቅ ምናምን አይደለም።
መብራት ጠፍቷል።
ግን ባለፈው ለራሱ ግርምሽ ነው ግርማ የሚባለው ሰውዬ እንደዚህ ምናምን ብሎ አየኝ።
እንግዲህ እንጨርሳለን በመብራት። ያለ መብራት።
እንደዚህ ብሎ ነው ያየኝ። ግን ለምንድን ነው እንደዚህ ያየኝ? ለምንድን ነው እንደዚህ ሄጄ ጠየቅኩ። ለምንድን ነው እንደዛ የምታየኝ? እንደዚህ በእንትን ፈልገህ ነው እንዴ ምናምን ነገር ብዬ ማለት ነው። ግን እኔ ወሬ ወሬ የሚባል ነገር አልወድም። ግን ያቺ ደግሞ ጎረቤታችን ያለችው እንትን ይዟታል፣ የሚያስጮህ ነገር ይዟታል። የሚያስጮህ ነገር ስለያዛት ነው እንደዚህ ያልኩት።
ነፂ እግዚአብሔር ይሁንሽ።
ምንም እግዚአብሔር ይሁንሽ አይደለም። ቆይ እያወሩ ነው። እንትን ጎረቤት ደርሼ የመጣው ትንሽ ወሬ ተሰምቻለሁ። ለማስታረቅ ነው። ጭቅጭቅ እየሰማሽ ነው አይደለ? ጭቅጭቅ ሰምቼ ዝም እላለሁ። መጣሁ።
ወሬኛ።
ወረኛ ወረኛ። ቤተሰቦቼ እንግዲህ መብራት ጠፍቷል። ቪዲዮ እየሰራ ነው መብራት የጠፋው። So እንጨርሳለን፣ ያለ መብራት እንጨርሳለን። ቀጥለን ደግሞ አክሪሽ የሚባለው ልጅ የዛ ልጅ ብር በልቶ ጠፋ ብለን ስናወራ ነበር አይደል? የሆነ ልጅ like ጠፍቶ ነበረ፣ ወደ ልጁ ስለማይተርፍ ብሩን በልቻለሁ ምናምን ያለው ልጅ ማለት ከእሱ ጋር በተያያዘ አዲስ ዜና አለ። እስቲ ቪዲዮ እንመልከት።
ሁለተኛው ማህበረሰቡን ይቅርታ ትጠይቅና ማለት ነው ምን ታደርጋለህ? ከዚህ ሁሉ በላይ እኛ ሰው ነን። ከሁሉም በላይ ደግሞ እግዚአብሔር አለ። ገባ? ስለዚህ እግዚአብሔርን ይቅርታ ይጠይቅና ብሩን ይመልስ። ከዛ በኋላ እንማርበት ብዬ አስባለሁ ይህን ጉዳይ። ይህ ልጅም ስሙ ጠፍቷል። ወጣት ነው፣ ገና በጣም ወጣት ነው። ተናደንበታል። በእርግጥ መሲ በጣም ተናደናል። ታውቂያለሽ፣ ብዙ ሄደናል። ብዙ ከሱ በላይ ደግሞ የዘረፉ የገደሉ አሉ። ስለዚህ ቤተሰቦች አክርሽ ብር ከሌለ አንድ ነገር ላድርግ። ይሰማል አይደል? አለሙ ቢጫ እንጥራው። በዚህ ፊት ይቅርታ ጠይቅ። ወጣት ነህ፣ እግዚአብሔር ምስክሬን፣ ወጣት ነህ፣ የእኛ እኩያ ነህ። ብዙ ተስፋ ይጠብቅብሃል።
እንደዚህ አድርገን
በሰው ዘንድ እንድትጠላ አልፈልግም እና ቆይ መሲ አንዴ እና አንደኛ አለሙ ቢጫ ይጠይቅ፣ ሁለተኛ ብሩን የቀነ ገደብ ጊዜ ሰተነው መስዬ እግዚአብሔር ምስክሬ ነው።
ሚኪ ቆይ ቆይ፣ no።
የቀነ ገደብ ጊዜ ሰተነው ስላሳዘነኝ ነው።
አዎ፣ አይ ነገ ሁሉንም አጠቃላይ ነገ ሊፈታን ነው። ይዝም ይመጣሉ። ነገ ሀቢባ ቤት ሁሉም ነገር ለአንዴና ለመጨረሻ ጊዜ ይዘጋና እኔ ልንገርክ ሚኪ፣ አንድ አቋም አለኝ። ሁላችሁም በእኔ ትስማማላችሁ፣ እነ ተሙ ምናምን አላቅም። ነገ ሁሉም ነገር ሀቢባ ቤት እሱ ባለበት አክርሽም ይመጣል። ሁሉም ባሉበት ችግሮቹ ይፈታሉ። የገንዘቡን እንችለዋለን ያሉ ሰዎች አሉ። ሁሉም share ያደርጉታል፣ ይከፍላል እዛ ሀቢባ ቤት ማለት ነው። ከዛ በኋላ ግን ትልቁ ችግር ምን መሰላችሁ? ዛሬ አክርሽ ይሄንን ጥፋት አጥፍቷል፣ በይቅርታ ይታለፋል።
የተስካር ብር ሰው ሐውልት አሰሩልን ብለው የሐውልት ብር የበሉ፣ አሁንም ደግሞ ማህበረሰቡን እየዘፈዘፉ ያሉ ስላሉ ሁሉም ለህግ ተጠያቂነት ሆኖ ሰው ፍትህ ማግኘት አለበት።
እንግዲህ ቤተሰቦቼ ጉዳዩ እንደዚህ ሆኗል። እውነት ለማውራት በጣም ጠፍቶ ነበር አንድ ሁለት ሶስት ቀን። So አሁን ላይ እንግዲህ በጣም ብዙ ሰው ቲክቶክ ላይ የሚገርማችሁ ቃል ገብተውለታል። በቃ ይዞ ብር እኛ እንሰጣለን፣ እኛ እንከፍልልሃለን፣ ግን አንተ ምናምን ምናምን ብቻ ያው መብራቱም ጠፍቷል። ብዙ ነገር ማለት አልችልም። ነገ የምለቀው ቪዲዮ ላይ እስቲ አዲስ ነገር ይኖራል። Last live ይገባል፣ ይቅርታ እንዲጠይቅ ተደርጎ ይተዋል ምናምን እየተባለ ነው። እስቲ ነገ ደግሞ የሚሆነውን ነገር በቀጣይ ቪዲዮ ላይ ይዤላችሁ እመጣለሁ።
መራራ ጣዕም ያለው ነገር ምን ታውቃላችሁ? ትዕግስት።
ብርቱካን።
መክሊት፣ መራራ ጣዕም ያለው ነገር ምን ታውቂያለሽ?
ህይወት።
የ boyfriend ሽ ጃኬት፣ hoodie ምናምን አንቺ ጋር ከሌለ ቅምጡ ነሽ ማለት ነው። I'm sorry.
ቅድም ስለ relationship ያ ልጅ ይሄ ገንዘብ እንዴት ገንዘብ ማግኘት ይቻላል የሚል መጽሐፍ ላሳትም ነው ግን ገንዘብ የለኝም ብሎ ሲለምን የነበረው ሰው አለ አይደል? ማለት ከእሱ ጋር በተያያዘ ያልኳችሁ ነገር ነበር አይደል? አሁን ላይ መካሪዎቹ ይሄው እንደዚች አይነቱ ነው እንግዲህ።
ቢሊዮነር የሆነ ሰው አያስቀናኝም። እኔ እምቀናው ራሱን መግዛት የሚችል ሰው፣ ራሱን ሆኖ ማለፍ የሚችል ሰው ነው። እከሌ ሀብታም ነው፣ ሚሊዮነር ነው የምትለው ገንዘቡን ነው ሰውየውን ነው? ሰውየው እኮ ምንም ሳይኖረው ሚሊዮነር ቢሊዮነር ነው። በራሱ የሚተማመን፣ confidence ያለው፣ የማያጎበድድ፣ ሰው ሲበደል ለምን ተበደልኩ የሚል ሰው ነው። ሰው አንተ ጋር ሲደርስ እኮ አይደለም። አንተን ሰውየው ባይበድልህ ሰው ሲበድል ካገኘህ አንተንም ያው ነው የሚያደርግህ ያ ሰውዬ።
የሚገርም point ነው አይደል? ሰውየው ነው ቢሊዮን ሚሊዮነር ወይስ ብሩ ነው? ለብሩ ነው? Like የሰውየው ማንነቱም ላይ ነው focus መደረግ ያለበት እያሉ ነው። እና የሚገርም point ነው።
ስትሰራ ብዙ ሰው ያመሰግነኛል፣ ብዙ ሰው ይቀበለኛል ብለህ ከሰራ ነው መውደቂያ። ሲጀመር እንዴት ይቀበሉኛል ብለህ ታስባለህ? ሰው ሊቀበል አይችልም። ሲጀመር ሰማይና ምድርን የፈጠረ ጌታ ኢየሱስ ክርስቶስ ይህን ትልቁን አምላክ አምላክ እንደሆነ ራሳቸው ሰብከው ወደ ምድር ጠርቶት ያልተቀበሉት፣ የሰቀሉት፣ ደግሞ እየሰቀሉም ያዘውም ያለቀሱም ይህ ህዝብ ባለበት፣ ክርስቶስን በዚህ መልኩ የሰቀለ ማህበረሰብ ባለበት፣ ለዛው ምድርና ፈጣሪ ምድርና ሰማይን የፈጠረ አምላክ exist አድርጎ ባየንበት እውነት አይደል? እግዚአብሔር የሰጠንን power ማያውቅ የደከመ ማህበረሰብ ተቻ የደከመ ማህበረሰብ ተቻ ምን ይጠቅማል?
አሁን ይህን ልጅ ለመምከር በጣም ቀላል ነገር ነው። ማለት like ከተማርክ ለእውቀት፣ ከጻፍክ ለእውነት፣ ከተሟገትክ ለፍትህ፣ ከተፋለምክም ለነፃነት ይሁን ብሎ ፕሮፌሰር ምንዳራለው ዘውዴ የጻፉትን የዋዋቴን ጽዋ መጽሐፍ ጠቅሶ መናገር ይቻላል። ግን ባንዳ ተሳስቶ ስትመክረው የፈራኸው ያህል ነው የሚሰማው፣ የፈራኸው ነው የሚመስለው የሚባል ነገር አለ። ራሳቸው ፕሮፌሰር ምንዳራለው ዘውዴን የጻፉትና እንጂ አስቸጋሪ ነው። ደግሞ ሁላችንም የሆዳችን ጫካ ውስጥ ስንሸሸግ ይሄ ነው የሚፈጠረው። የሆዱ ጫካ ውስጥ የተሸሸገን ሰው እንኳን ሰው ይቅርና ራሱ ባለቤቱ እንኳን ቢፈልገው መልሶ አያገኘውም ነው የሚባለው። የሆዳችን ጫካ ውስጥ ከመሸሸግ ፈጣሪ ይጠብቀን። ሌላ ምንም ልል አልችልም። አስቸጋሪ ነው፣ አስቸጋሪ ነው።
የደከመ ማህበረሰብ ተቻ ምን ይጠቅማል? በብዙ ትርክትና በብዙ ውሸት አይምሮ የተሞላ ማህበረሰብ ስለሆነ ይሄን ህዝብ አታድነው። Already ተመርዟል።
አንተ ግንብ ፊት የሆነ ነገር ብልህ የሆነ ነገር ታስደርገኛለህ። ግን እከክን ያራገፈልህ የናቀው ህዝብ ነው። ይሄን አትርሳ።
ወላጅ ቤተሰቧ ይስማላት። ለ YouTuber ብር ምልክ ሴት እያንዳንዷ ስሟን አስቀምጣለሁ እዚህ ላይ። አንደኛ ጦይባሊ 500 ሪያል፣ ሁለተኛ ሀያት ሁሴን 500 ሪያል፣ ሶስተኛ ፋጡማ የራያዋ፣ ወሎ ራያ ተወልዶ ፈሪና ሞኝ የለም ነበር። አላህ ይላአንሽ ተየመጣሽ አንቺ። አራተኛ ጣፋጯ ዱርየዋ 600 ሪያል። አምስተኛ ረቢአ አሊ 600 ሪያል። ሰባተኛ ኤም ቀልቃለዋ 800 ሪያል። አንቀልቅሎ ላይ ላይ በጣለሽ እቀላቅልሽ ነበር እንዲህ እንዳማረኝ። ስምንተኛ ፋጡማ እድሪስ የሐርቧ 900 ሪያል። ዘጠነኛ ከውለት ሁሴን 800 ሪያል። 10ኛ ጠሃይነሽ አባይ 1000 ሪያል። 11ኛ ሉባባ 400 ሪያል። ይህ ዝቅተኛው ክፍያ ነው። ለዛሬው የእነዚህን ስም ዝርዝር አንጥቻለሁ። ለነገው ደግሞ ሌሎቹን አመጣለሁኝ።
ቤተሰቦች፣ እንግዲህ የዛሬው ቪዲዮአችን የተመለከታችሁትን ይመስል ነበር። እንግዲህ በስራ መሀል የኢትዮጵያ መብራት እንግዲህ እንደሚታወቀ ነው ጠፍቶብን፣ ይኸው በስልክ flash light ነው የጨረስነው ቀረጻውን። እናንተን ዘና ፈታ ለማድረግ እንግዲህ ይህን ያህል ዋጋ እየከፈልን ነው ብዬ ልሰክሰ እንግዲህ እንደዛ ጨርሰናል። So ቤተሰቦች፣ የተሰማችሁን ሀሳብ አስተያየት comment አድርጉልኝ። ቪዲዮ like ያላረጋችሁ please please like በማድረግ አበረታቱኝ። በቀጣይ በአሪፍ ቪዲዮ ተመልሼ እመጣለሁ። ሰላሙን ጤናውን አብዝቶ ይስጣችሁ። መልካም ጊዜ፣ መልካም ቆይታ። ቻው።